በከተማችን አዲስ አበባም ሆነ በክልል ከተሞች ከጊዜ ወደ ጊዜ ልጆች ጠፉ ወይም ደግሞ ተሰረቁ ሲባል መስማት እየተደጋገመ መጥቷል። ነገር ግን ልጆቹን እነማን ለምን ዓላማ ወሰዷቸው? ጠፉ የተባሉት ልጆችስ መጨረሻ ምን ሆነ? ይህን ድርጊት የሚፈጽሙትስ ምን አይነት እርምጃ ተወሰደባቸው? የሚለው ብዙ ጊዜ ሾላ በድፍን ሆኖ የሚቀር ጉዳይ ነው። ዛሬ ለዚህ ዘገባችን መነሻ የሆነን በአዲስ አበባ ትምህርት በተጀመረበት ጥቅምት 1 ቀን 2014 ዓ.ም ወደ ትምህርት ቤት እየሄደ ሳለ የተወሰደውና በኋላም በዛኑ ቀን ሰሜን ወሎ ሀብሩ ወረዳ የተገኘው አንድ የ16 ዓመት ታዳጊ ታሪክ ነው። እኛም ከዚህ ታዳጊ ታሪክ ተነስተን ጉዳዩን ሰፋ አድርገን ልንመለከተው ወደናል። በዚህ ጉዳይ ላይም የአዲስ አበባ ፖሊስ ኮሚሽንንም አነጋግረናል። ሙሉ መረጃውን ከጥንቅሩ ታገኙታላችሁ። የውቢት ያረጋል ዘገባ ነው።
ያሳለፍነው ጥቅምት 1 በአዲስ አበባ ከተማ ትምህርት የተጀመረበት ለብዙዎች ተስፋን የሰጠ የአዲስ ጅማሮ ቀን ነው። እነዚህ የዛሬ እንግዶቻችን የሆኑት ወላጆች ግን የ16 ዓመቱን ልጃቸውን እንደ ማንኛውም ወላጅ ወደ ትምህርት ቤት ከላኩ በኋላ ከመመለሻው ሰዓት ቢዘገይባቸው ግራ መጋባታቸውንና በቅድሚያ ወደሚማርበት ትምህርት ቤት ማቅናታቸውን ይገልጻሉ። በዛም የመጀመሪያ ቀን ስለሆነ ትምህርት የነበረው ለግማሽ ቀን በመሆኑ ሁሉም ተማሪዎች ከትምህርት ቤቱ ቅጥር ግቢ መውጣታቸው እንደተነገራቸው ያነሳሉ። ከነሱ እውቅና ውጪ ሌላ ቦታ እንደማይሄድ የሚያውቁት ልጃቸው ወደ ቤቱ በሰዓቱ አለመመለሱ ግራ ያጋባቸው ወላጆችም እስቲ ትንሽ እንጠብቀው በማለት ወደ ቤት እንደተመለሱ፣ ነገር ግን ሰዓቱ እየገፋ ሲሄድ ወደ ጓደኞቹ በማምራት ወዴት እንደሄደ ጠይቀው ቀድሞውንም ወደ ትምህርት ቤት እንዳልመጣ መስማታቸውን አጫውተውናል። ይህኔ ከፍተኛ ድንጋጤ ተፈጠረብን የሚሉት የታዳጊ ወላጆች በአቅራቢያቸው ወደሚገኙ ሁለት ፖሊስ ጣቢያዎች አምርተው ማመልከታቸውን፣ በዛም ሁኔታውን ለማስመዝገብ 24 ሰዓት መሙላት እንዳለበትና ሊመጣ ስለሚችል መታገስ እንዳለባቸው ሲነገራቸው ለቅርብ ቤተሰብ ብቻ በመንገር ሁሉም ይገኛል ወዳለበት ቦታ ለፍለጋ መሰማራቱን ያነሳሉ።
ሁሉም ጋር ቢፈለግ፣ ዘመድ ጋር ቢፈለግ፣ ሰው ጋር ቢፈለግ ልናገኘው አልቻልንም። እኔም ወደ ሚኒሊክ ሄድኩኝ። ሬሳ ማየት ወይም ግጭት ማየት አልተገኘም።
አንዱ ህይወቴን አጠፋለሁ ነው፣ ትንሽ ወንድሙ ራሳቸውን በቃ ተበታተነ ቤተሰቡ እያልን ገፋን። ምሽት አይመሽ የለም መሸ። ነገሮቹ እየከበዱ ሄዱ። ድምፁን እስከምሰማ ድረስ ትግል ነው በቃ የያዝነው። አምላክ ፈቀደና በቃ 4 ሰዓት ተኩል ላይ አደባባዩን እየዞረ ስልክ ጮኸ። የተለየ ስልክ ነው።
እኛ የምንፈልገው አዲስ አበባ ነው። ከሀርቡ ተደወለ ማለት ነው።
ይህ ታዳጊ ከአዲስ አበባ ወሎ ሀርቡ ድረስ እንዴት ደረሰ? እዛ ድረስ እስከሄደ እንዴት ሊገኝ ቻለ? ያልናቸው ወላጆች እኛ ልጃችን ድጋሚ እንደተወለደ ነው የምንቆጥረው። የሆነው ሆኖ ግን በድጋሚ ከእቅፋችን የገባው ልጃችን ራሱ ያጫውታችሁ አሉን። ታዳጊውም አሁን የገባኝ ነገሩ የተጀመረው ሰኞ ሳይሆን እሁድ ቀን ማታ ነው ይላል። ከወንድሞቼ ጋር መስጅድ ሄድንና እነሱ ቀድመውኝ ተመለሱ። እኔ የቀጣዩን ሰዓት ስግደት ሰግጄ ወደ ቤቴ ስመለስ አንድ ሰው ከዶልፊን መኪና ወረደና ይህ ሰፈር የት ነው ብሎ ጠየቀኝ። እኔም ሰፈሩን ነግሬው ራቅ ብዬ እንደቆምኩ ወደ ቆምኩበት ተጠጋና እጄን ነካኝ። ከዛ በኋላ ብዙም የማስታውሰው ነገር የለም። በማግስቱ ጠዋት ወደ ትምህርት ቤት ልሄድ ከቤት እንደወጣው እዛው ሰፈር አካባቢ አንድ ሰው አስቆመኝ። ግን ነገሮቹ ሁሉ በሰመመን ነገር ነው ይታዩኝ የነበረው ይላል።
እየሄድኩ እያለ መኪናውን አምጥቶ አቁሞ ናግባ ናግባ አልሸኝም ብሎ አስገባኝ። ራሴን አላቅም አስገባኝ። ከዛ አደባባይ ነገር አይቻለሁ፣ በመስኮት አደባባይ ነገር አይቻለሁ። መኪናው ምን አይነት እንደሆነ አላቅም፣ ሰውየውንም አላውቀውም። መርፌ አቁሞ መርፌ ወጋኝ። መርፌ ከወጋኝ በኋላ በቃ ራሴን ስቻለሁ። ምን እንደተካሄደ አላቅም። በጣም ብዙ ኪሎ ሜትር ሄጃለሁ። ከዛ ሀርቡ አካባቢ ይመስለኛል በስልክ እያወራ ከሚሴ ልናልፍ ነው ምናምን እያለ ያወራል በስልክ ብንስል ያን ነው የሰማሁት በስልክ። አይኔን ጨፍና አደረኩኝና ራሴን ለማዳን በድምጽ ብቻ እየሰማሁት የሚለውን። ከዛ በኋላ ብዙ መንገድ ከሄድን በኋላ ኬላ ምናምን ያልፋል። ለሽንት ይሁን ለሆነ ነገር ወረደ ከመኪናውና ዳር ወደ ጫካው ሲሄድ ፊለኒ። ከዛ በኋላ በስልክ መጀመሪያ ብዙ አይነት ቋንቋ እያወራ ነበረ በስልክ ኦሮምኛ፣ አማርኛ፣ ትግርኛ እያወራ። ከዛ በኋላ ሄድኩኝና እኔ ፊት ለፊት ቦርሴን ያገኘሁት እሱ እንደወረደ ቦርሴ አነሳሁኝ። ከዛ በኋላ ተሻግሬ አስፋልት ነው የሮጥኩት፣ ወደ ጫካው ነው የገባሁት። ቦርሴን በቃ ፊት ለፊት ነው ያገኘሁት። ሌላ ነገር ራሴን ለማዳን ነው የጣርኩት።
እሁድ ዕለት ማታ ወንድሞቹ ለትምህርት ቤት ሲዘጋጁ የሚፈልጉትን ሲነግሩኝ እሱ ግን የመፍዘዝ ነገር አየሁበትና ከደከመ ተኛ አልኩት የሚሉት የታዳጊው ወላጅ እናት ይህንን እንዴት ልገምት እችላለሁ ይላሉ። ከመኪናው ወርዶ በማምለጥ ሰዎች ወዳገኘበት ከተማ እስከሚደርስ ድረስ በጫካ ውስጥ ለ2ና 3 ሰዓታት ያህል እንደሮጠ የሚገምተው ታዳጊው አልፎ አልፎ የጅቦች ድምፅ ከመስማቱ ውጪ ሌላው ነገር ብዙ ትዝ እንደማይለው ያነሳል።
ብቻ ከመኪናው ሲወርድ ቀኑ ደንገዝገዝ እያለ በመሆኑ 12 ሰዓት እንደሚሆን የገመተው ታዳጊ ሰዎች ወደሚመላለሱበት አካባቢ ደርሶ የት እንዳለ ሲጠይቅ ሀብሩ የሚባል ቦታ መሆኑ እንደተነገረውና ባለበት አካባቢ የእምነት ቦታ በማግኘቱ በዛ ለማደር ቢጠይቅም አሁን ባለው አገራዊ ሁኔታ ሳቢያ ኮማንድ ፖስት እንደሚዞርና ማሳደር እንደማይችሉ ሲነግሩት ውጭ ወጥቶ ስልክ የሚያስደውለው ሰው እንደፈለገ ይናገራል። ለቤተሰቦቹ ለመደወል ፈቃደኛ የሆነው በመንገድ ያገኘው ሰውም ከቤተሰቦቹ ጋር ከተነጋገረ በኋላ ወደ ፖሊስ ጣቢያ እንዳደረሰውና በፖሊስ ጣቢያውም ከእስረኞች ጋር ማቆያ ውስጥ እንደገባ፣ ይህን የሰሙት ወላጆችም በዚሁ አጋጣሚ በዛ መኖራቸውን ያወቁት ዘመዶች ጋር በመደወል ከማቆያው እንዳስወጡት፣ በሁለተኛው ቀንም ሄደው ወደ አዲስ አበባ እንደመለሱት ገልጸውልናል። በተወሰደበት መኪና ጋቢና ውስጥ ስልክ ሲነጋገር ከሰማው ሰው ውጪ ሌላ ሰው መኖርና አለመኖሩን አላረጋገጥኩም የሚለው ታዳጊ ራሴን ከሳትኩበት ስነቃ አጠገቤ ሌሎች ልጆች መኖራቸውን ግን አይቻለሁ ይላል።
መኪናው ሶስት ልጆች ነበሩ። ሶስት ልጆች ነበሩ። በቃ ከጎኔ ታግተዋል መሰለኝ፣ ራሳቸውን ስተዋል። ራሴን ነው ለማዳን ቦርሳዬን ይዤ እየሮጥኩ የወጣሁት።
የዚህ ታዳጊ ወላጆች ልጃችንን ከሀብሩ ለማምጣት በሄድንበት ወቅት ከአካባቢው ሰው የሰማ ነው ብለው እንደነገሩን ደጋን በሚባል ከተማ በኩል ከአዲስ አበባ በተደጋጋሚ ልጆች እየተሰረቁ እንደሚወሰዱና በዚሁ የወንጀል ድርጊት በተሰማሩ የሕክምና ባለሙያዎች የኩላሊት ሽያጭ እንደሚካሄድ መስማታቸውን እንዲሁም በከሚሴም እንደዚህ አይነት የስርቆት ወንጀል ሲፈጽሙ የነበሩ ግለሰቦች ላይ በተወሰደው እርምጃ ከዛ በኋላ ወንጀሉ መቀነሱን ነግረውናል። ነገር ግን በአካባቢው ባሉ አጎራባች ከተሞች የልጆች ስርቆት በብዛት እንደሚስተዋል መስማታቸውን የታዳጊው ወላጆች የገለጹ ሲሆን በዚህ ድርጊትም ተሰርቀው ኩላሊታቸው የተወሰደ ልጆች አስክሬን አሊያም አንዳንዴ በሕይወት እንደሚገኙ ተነግሯቸዋል። ሁሉም በራሱ ሲደርስ ነው ህመሙ የሚገባው። ቁርጥን አውቆ መቅበርም እኮ አንድ ነገር ነው። ከኛ ልጅ ጋር የሄዱት ሶስት ልጆች የሆኑትን ማን ያውቃል የሚሉት ወላጆቹ ይሄ ጉዳይ ትኩረት ሊያገኝ ይገባል ይላሉ።
ለእኛ ልጁ አምልጦ ተርፎ መመለሱን ሳይሆን ቢሆን ኖሮ የሚለውን ይዘን ለሌላ ሰው የሚሆነው ነገር እንዲደረግ ነው የምፈልገው። ከመንግስት ትልቁ የሚፈልገው ነገር ምንድን ነው? ከለላ ይፈልጋል፣ ጥበቃን ይፈልጋል። ወላጆችም እናቶችም ማንኛውም ሰው መቼም ልጁ ወጥቶ በሰላም ካልገባ የሁሉም ሀሳብ ነው የሚሆነው። ትልቁ ክፍተት ነው፣ የህዝብ ጥያቄ ነው። ልጅ እየተሰረቀ ነው፣ ልጅ እየጠፋ ነው፣ ህይወት እያለፈ ነው እና አሁን በእኛ የደረሰው በሌላ ሰው እንዳይደርስ የሚል ሀሳብ ነው እኛ አሁን ያለን።
መውለድ አያስፈልግም እስከሚለው ደረጃ ነው አሁን ያለሁት። ለምን ኃላፊነቱ ይከብዳል። ኬላ ላይ ንግድ ላይ ነው መሰለኝ ያተኮሩትና አውቶቡስ ላይ ምናምን የሚለው ላይ ነው ያተኮሩት። የቤት መኪና ብዛት አይፈተሽም መሰለኝ። ይሄ ነገር ቢጠነካከር፣ መታወቂያ ለምን ተኙ እነዛ ሰዎች፣ መቀስቀስ፣ ማንነትም ማወቅ። ልጁ በትንሽ ትንሽ ትዝ ሲለኝ እለፉ ነው የሚለው እንጂ ምንም አይነት ፍተሻ፣ ቦርሳ፣ የትምህርት ቤት ቦርሳ አለ፣ መታወቂያ የወንድሙን በስህተት ይዞ የሄደው ያ ሁሉ መረጃ አለ። ቢፈትሹ ኖሮ ምን አይነት ብዙ ትውልድ ይተርፍ ነበር። እነዚህ የጠፉትም ልጆች ሶስቱ ልጆችም የመትረፍ እድል ይኖራቸው ነበረ። አሁን ሐምሌ ጥቅምት 1 ሁለተኛ ወር ላይ ሰኞ ቀን ማን ነው እዛ ፍተሻ የነበረው? ፖሊስ እኔ እንዲጣራ ነው የምፈልገው።
የኢቢኤስ አዲስ ነገር የዝግጅት ክፍልም ይህንኑ የባለ ታሪኮቹን አጋጣሚ መነሻ በማድረግ በከተማዋ ውስጥ ልጆች ጠፉ ሲባል በተደጋጋሚ ይነሳልና ለአዲስ አበባ ፖሊስ ኮሚሽን ምን እየተሰራ ነው? እስከ ዛሬ በዚህ ዙሪያ የተገኘ ነገር የተወሰደ እርምጃስ አለ ወይ ሲል ጠይቋል። በተጨማሪም በተለያየ ጊዜ መጥፋታቸውን ስንሰማ የነበሩ ልጆች ተገኙ ወይ የሚለውን ጥያቄም አንስተናል። በኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት ዋና ኢንስፔክተር ማርቆስ ታደሰ የዛሬው ባለታሪካችን ታዳጊ ስርቆትን በተመለከተ ድርጊቱ ተፈጸመ በተባለበት ክፍለ ከተማ ባሉ ጣቢያዎች ለማጣራት ተሞክሮ መመዝገቡን የሚያሳይ መረጃ እንዳልተገኘ ነግረውናል። እኛም የታዳጊው ቤተሰቦች አመለከትን ያሉበትን ሁለት ጣቢያዎች የጠቆምናቸው ሲሆን በህብረተሰቡ በኩል የመረጃ አሰጣጥ ክፍተት እንዳለ በማንሳት ለመጀመሪያ ጊዜ ልጅ ጠፋብን ብለው ሲያመለክቱ 24 ሰዓታት መሙላት እንዳለበት እንደሚነገራቸውና ከ24 ሰዓታት በኋላ ተከታትሎ ማስመዝገብና የክስ መዝገብ መክፈት እንደሚያስፈልግ፣ ይህ ካልሆነ ግን ፖሊስ ምርመራውን ለመጀመር እንደሚያስቸግረው ያስረዳሉ። በተለያዩ ጊዜያቶች የመረጃው እውነትነትና ሐሰትነት ባይረጋገጥም የህፃናት መጥፋት በወሬ ደረጃ እንደሚሰማ የሚያነሱት ኢንስፔክተሩ ወደ ፖሊስ ግን ለማስመዝገብ የመጣ እንደሌለ፣ በያዝነው ዓመትም በአዲስ አበባ አንድም ልጄ ጠፋ ብሎ ያስመዘገበ ሰው እንደሌለ ገልጸውልናል።
ታዲያ እንዲህ አልፎ አልፎ በየአካባቢው የሚሰማው የልጆች ስርቆት ያለውን የአሰራር ሂደት በተገቢው መንገድ ባይከተል እንኳን የመረጃ ፍንጭ ካለ እሱን ይዞ መስራት አይቻልም ወይ ብለን ለጠየቅናቸው ሲመልሱም፣
የሚሰጡ መረጃዎችን ወደ ተግባር ከመቀየር አንጻር በጣም በርካታ የሆኑ ክፍተቶች አሉ። ተደጋጋሚ ተደጋጋሚ የሆኑ ግንዛቤ ማስጨበጫ ስራዎች በተለያዩ አማራጮች ይሰጣል። አሁን ባልኩሽ በተለያዩ ተቋማት፣ በማህበራዊ፣ በማህበር በምንደራጅባቸው፣ በእድር፣ በእቁብ፣ በተለያዩ አደረጃጀቶች በአስተዳደሩ አካባቢ ባሉ ይሰጣል። ግን ችግሩ ምንድነው? ይሄን ነገር ተከታትሎ ወደ መፍትሄ ከመውሰድ አንጻር በጣም ክፍተቶች አሉ። እሱ ላይ ጠንከር አድርገን በዚህ ዓመት እንሰራለን ብለን አቅደናል።
ሰላምና ደህንነትን ማስጠበቅ በዋናነት የፖሊስ ስራ ቢሆንም ህብረተሰቡ መረጃን ለፖሊስ በአግባቡ በማድረስ በየትኛውም እንቅስቃሴው አጠራጣሪ ነገር ሲያይም ለፖሊስ መጠቆምን ልምዱ ማድረግ እንደሚገባው፣ እንዲህ አይነቱ የልጅ መጥፋት ሲያጋጥምም በየወረዳው ለዚሁ ተብለው በተቋቋሙ የፖሊስ ቢሮዎች ማመልከት፣ ተፈላጊው ከጠፋበት ከ24 ሰዓታት በኋላም ተፈላጊው ተገኘም አልተገኘም በድጋሚ በመሄድ ማስመዝገብና ክስ መመስረት እንደሚገባ ተናግረዋል። ህጻናትና ታዳጊዎቹ የስርቆት ሰለባ የሚሆኑበትን ምክንያት በተመለከተም ጥናት ይፈልጋል ይላሉ።
ከህፃናት መጥፋት ጋር በተገናኘ ህፃናቶቹ እንዴት ነው የሚጠፉት? ማን ነው የሚወስዳቸው? ሄደውስ ምንድን ነው የሚሆኑት የሚለው ነገር ሰፊ ጥናት ነው የሚጠይቀው። እንደ ፖሊስ ከዚህ ከፖሊስ የምርመራ ስራችን ጎን ለጎን ሌሎች ባለድርሻ አካላትም በጋራ ከፖሊስ ጋር በጋራ ሆነን መስራት የሚጠበቅብን ነገር፣ ጥናት ማድረግ እንዳለብን የሚገባ ነገር እንዳለም የሚያሳይ ነው።
በሌላ በኩል ቀደም ሲል በታዳጊው ወላጅ እናት የተነሳውን የፍተሻ ኬላዎች ጥንቃቄ ጉዳይ በተመለከተ የጠየቅናቸው ኢንስፔክተር ማርቆስ ይህን መልሰዋል።
በአዲስ አበባ መውጫና መግቢያ ባሉ ኬላዎች ላይ ወደዚህ ወደ ኬላዎችም ከመቃረቡ በፊት አሁን ሀገራችን ባለችበት ወቅታዊ ሁኔታ በዚህ በኩል የሚሰራው ስራ መቼም ለሚዲያው ግልጽ ነው ብዬ አስባለሁ። እዚህ ከተማችንም ላይ የተለያዩ ፍተሻዎች ይደረጋሉ። በነገራችን ላይ በዚህ በሚሰሩ የፍተሻ ስራዎች በጣም በርካታ የሆኑ ህገወጥ ተግባራት ይገኛሉ። በጣም በርካታ የሆኑ ህገወጥ ተግባራት ይገኛሉ። በዛ በኩል ያለው ስራ እንግዲህ እንደምታዩት ነው፣ በጣም ጠንካራ ነው። ምናልባት ግን አንዳንድ ጊዜ ክፍተቶች ሊፈጠሩ ይችላሉ። ሙሉ ለሙሉ ስራው ውጤት ላያመጣ ይችላል። ይሄ ማለት ምን ማለት ነው? በግለሰቡ እዛ አካባቢ ባለው ግለሰብ ወይ በፈታሹም ሊሆን ይችላል የሚፈጠሩ ችግሮች ለምታያቸው ችግሮች መነሻ ሊሆኑ ይችላሉ።
በያዝነው 2014 ዓ.ም የመጀመሪያ ሩብ ዓመት በተለያዩ ምክንያቶች ጠፍተው የተገኙ ህጻናት ማለትም ከቤተሰብ ጋር በመጣላት፣ ከክልሎች ጠፍተው ወደ አዲስ አበባ በመምጣትና በአሳዳጊዎቻቸው የተለያዩ ጥቃት ደርሶባቸው አምልጠው ወደማያውቁት አካባቢ የጠፉ ህጻናትን ህብረተሰቡ ለፖሊስ ማስረከቡን ኢንስፔክተር ማርቆስ ገልጸውልናል። ከእነዚህም ውስጥ 4 ወንዶችና 8 ሴቶች በድምሩ 12 ጠፍተው የተገኙ ህጻናትን የአዲስ አበባ ፖሊስ ኮሚሽን ከወላጆቻቸው ጋር ማገናኘቱን፣ ነገር ግን ሌሎች ቤተሰቦቻቸውን ማግኘት ባለመቻሉ ወይም ቤተሰቦቻቸው ፈልገው ባለመምጣታቸውና ልጆቹም የመመለስ ፍላጎት የሌላቸው በመሆኑ ሳቢያ 37 ወንዶችና 79 ሴቶች በድምሩ 116 ከ18 ዓመት በታች ያሉ ጠፍተው የተገኙ ህጻናት በተለያዩ ተቋማት እንደሚገኙ በመጠቆምም ህብረተሰቡ በአዲስ አበባ ፖሊስ ኮሚሽን አማካኝነት ልጆቹን ማግኘት እንደሚችል አመልክተዋል። ህጻናት ላይ ጥቃት ማድረስን ጨምሮ መሰል ድርጊቶችን ፈጽመው ከተገኙ ግለሰቦች ውስጥ 195 በሚሆኑት ላይ ክስ መመስረቱንም ጨምረው ገልጸዋል። ይህንን ዘገባ ለመስራት መነሻ የሆነን ከተሰረቀበት አምልጦ የመጣው ታዳጊ ግን ከሆነው ነገር በኋላ በቃለ ምልልሱ ወቅት ራስ ምታት እንደሚሰማው እንዲሁም ከባድ ድንጋጤና ጭንቀት ውስጥ እንዳለ የነገረን ሲሆን የእሱ መሰሎች ጥንቃቄ እንዲያደርጉም ይመክራል።
የማያውቁትን ሰው ደግሞ አለመጨበጥ፣ ሳይፈልጉም ያስነኳቸዋል፣ ባይጨብጧቸው ርቆ ማናገር በቃ። እና ደግሞ ልሸኛችሁ ቢል ማንም ሰው ሳያስነኩሽም በፊት ካስነኩሽም በኋላ ማንም ሰው መኪና ውስጥ የማያውቁት ሰው ከሆነ አለመግባት፣ ዘመድ ካልሆነ እንደዚህ አይነት አደጋ ሊደርስ ይችላል። ከባድ ነው።